የመዲና ጉብኝት፣ የመዲና ትሩፋትና የላቀ ደረጃዋ። እዚህ መዲነቱል ሙነወራ ወይም ጠይባ ወይም ጣባ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ለ10 ዓመታት የኖሩ ሲሆን የኢስላማዊው መንግስት መሰረት ጥለው መገለጫዎቹን ገንብተውባታል። ስለ ከተማይቱም ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ብለዋል። እሳት የብርን ቆሻሻ እንደሚያስወግድ ሁሉ ኃጢአቶችን የምታስወግድ ጠይባ ናት ብለዋል። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም የሚያውቁ ቢሆን ኖሮ መዲና ትሻላቸው ነበር። አላህ ከእርሱ የተሻለውን የሚተካላት ቢሆን እንጂ በፍላጎቱ የሚተዋት ማንም ሰው የለም። እኔ በቂያማ ቀን አማላጅ ወይም መስካሪ የምሆንለት ቢሆን እንጂ ማንም በኑሮ ችግሯና በአስቸጋሪ ሁኔታዋ ላይ ጸንቶ የሚኖር አንድም ሰው አይኖርም ብለዋል። ነቢዩ ዐለይሂ ሰላቱ ወሰላም ለሂጅራ መንደሮችን ወደምትበላ የምታሸንፋቸው ወደሆነችና የትሪብ ወደሚሏት መንደር እንድሰደድ ታዝዣለሁ። እሷ መዲና ስትሆን የአንጥረኛ መናፍ የብረትን ቆሻሻ እንደሚያጠራ ሰዎችን ታጠራለች ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና በአይርና በሰውር መካከል ያለው የተከበረ ሐረም ነውና በእርሷ ውስጥ ቢድዓ የሰራ ወይም ቢድዓ ሰሪን ያስጠለለ ሰው የአላህ መልአኮችና የሰዎች ሁሉ እርግማን ይውረድበት፣ አላህ በቂያማ ቀን ከእርሱ ዋጅቡን ሆነ ሱናውን አይቀበልም ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም መካን የተከበረ ሐረም አድርገው ዱዓ አድርገውበታል። ኢብራሂም መካን የተከበረ ሐረም እንዳደረጉ ሁሉ እኔ መዲናን የተከበረ ሐረም አድርጌያለሁ። ኢብራሂም ለመካ ዱዓ እንዳደረጉላት ሁሉ ሙዷና ሳዕዋ ይበረክት ዘንድ ለመዲና ዱዓ አድርጌያለሁ ብለዋል። በነቢዩ ዐለይሂ ሰላቱ ወሰላም መስጂድ የሚሰገድ ሰላት አጅሩ እጥፍ ድርብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በእኔ መስጂድ የሚሰገድ አንድ ሰላት መስጂድ አልሐራም ብቻ ሲቀር በሌላ ቦታ ከሚሰገደው 1000 ሰላት የበለጠ ነው ብለዋል። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም በቤቴና በሚንበሬ መካከል ከጀነት ጨፌዎች አንዱ የሆነ ጨፌ ረውዳ ይገኛል፣ ሚንበሬ በእኔ ሐውድ ማጠጫ ላይ ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ደጃል ወደ መዲና ይመጣና መልአኮች የሚጠብቋት ሆና ያገኛል። አላህ ካለ ደጃልም ሆነ ወረርሽኝ በሽታ አይገባባትም ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ብሩክ እንድትሆን ዱዓ አድርገውላታል። ነቢዩ ዐለይሂ ሰላቱ ወሰላም አላህ ሆይ በመካ ያኖርከውን በረከት እጥፍ በመዲና አድርግ ብለዋል። የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ መጎብኘት ከሐጅ ሸርጦች፣ ከማዕዘናቱ፣ ከዋጅቦቹም ሆነ ከስናዎቹም ውስጥ አንዱ ባይሆንም ጉብኝቱ በማንኛውም ወቅት የተደነገገ ሱና ነው። የጉብኝቱ ዓላማ መቃብሩን ለመጎብኘት ብቻ ሳይሆን በመስጂዱ ሰላት ለመስገድ መሆን ይኖርበታል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሶስት መስጂዶች ብቻ እንጂ ለዒባዳ ተብሎ ጉዞ አይደረግም። እነሱም የመካው የተከበረው መስጂድ፣ የመልእክተኛው ሰለላሁ ዐለይሂ ወሰለም መስጂድና የአልአቅሳ መስጂድ ናቸው ብለዋልና። የነቢዩን ሰለላሁ ዐለይሂ ወሰለም መቃብር መጎብኘትን የሚመለከቱ ሐዲሶች በሁሉም የሐዲስ ሊቃውንት ሙሉ ስምምነት ደዒፍ ወይም ደካማ ሐዲሶች ናቸው። እንዲያውም የፈጠራ መውዱዕ ሐዲሶች ናቸው። ተቀባይነት ካላቸው የሱነን ባለቤቶች ውስጥ አንድም ሰው አልዘገባቸውም። ከኢማሞች ውስጥም አንድም ኢማም አንዱንም ሐዲስ በማስረጃነት አላቀረበም። ጎብኚው ወደ መስጂዱ ሲደርስ ቀኝ እግሩን አስቀድሞ አላሁመ ፍተሕ ሊ አብዋበ ረሕመቲክ ማለት ሱና ነው። ሁለት ረክዓ ተሕየቱል መስጂድ ይሰግዳል። ሰላቱ በተከበረው ረውዳ ቢሰግድ በላጭ ነው። የነቢዩን ሰለላሁ ዐለይሂ ወሰለምና የሁለቱ ባልደረቦቻቸውን የአቡበክርንና የዑመርን ረዲየላሁ ዐንሁ መቃብር መጎብኘት ሱና ይሆናል። ከነቢዩ ዐለይሂ ሰላቱ ወሰላም መቃብር ትይዩ በአደብና በእርጋታ ቆሞ ድምፁን ዝቅ በማድረግ ሰላምታ በማቅረብ ሰላዋት ያወርዳል። ከዚያም ለአባበክር በመቀጠልም ለዑመር ሰላምታ ያቀርባል።
ነቢያዊውን መስጂድ ለሚጎበኝ ሰው የአምስቱንም ወቅቶች ሰላት በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ መስገድ፣ መስጂድ ውስጥ የአላህን ዚክርና ዱዓ፣ የሱና ሰላቶችን በተለይም በተከበረው ረውዳ ውስጥ ማብዛት ሱና ነው። የቁባ መስጂድን እዚያ ለመስገድ መጎብኘት ሱና ሲሆን ነቢዩ ዐለይሂ ሰላቱ ወሰላም ያደረጉት በመሆኑ ጉብኝቱ ቅዳሜ ቀን ቢሆን በላጭ ነው። የበቂዕ መቃብሮችን የሹሃዳ እና የሐምዛን መቃብር መጎብኘትም ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይጎበኟቸውና እንዲህም ይላሉ፦ አሰላሙ ዐለይኩም አህለ ዲያሪ ሚነል ሙእሚኒነ ወልሙስሊሚን ወኢና ኢንሻ አላሁ ቢኩም ለላሒቁን አስአሉ ላህ ለና ወለኩም ልዓፊያ በማለት ዱዓ ያደርጉላቸው ነበር። መቃብሩንና በመዲና የሚገኙ ታሪካዊ ስፍራዎችን ለመጎብኘት ዓላማ መሳፈር የተደነገገው ነቢያዊውን መስጂድ ለመጎብኘትና እዚያ ለመስገድ ዓላማ ጉዞ ማድረግ ብቻ ነው። መቃብሩን መጎብኘትም በዚህ ውስጥ ይገባል። በዱዓ ጊዜ ፊትን ወደ መቃብሩ ማዞር የተደነገገ አይደለም። ነቢዩን ሰለላሁ ዐለይሂ ወሰለም መለመንና ከአላህ ሱብሓነሁ ወተዓላ ሌላ ጉዳዩን እንዲፈጽምለትና ሐጃውን እንዲሞሉለት መጠየቅ፣ ይህን ማድረግ በአላህ ማጋራትና አብይ ሽርክ ነው። በክፍሉ ግድግዳ ላይ በረከት ለማግኘት ዓላማ መተሻሸትና በእጅ መነካካት፣ ይህም ሐራም የሆነ ቢድዓና ወደ ሽርክ የሚያደርስ መረማመጃ ነው። በነቢዩ ሰለላሁ ዐለይሂ ወሰለም መቃብር አጠገብ ድምፅን ከፍ ማድረግና ብዙ መቆም፣ ወደዚያ በገቡ ቁጥር ከሩቅ ሆኖ ሰላምታ መደጋገም፣ ሰላምታ በሚያቀርብበት ጊዜ ሰላት ውስጥ እንደሚያደርገው አይነት ቀኝ እጅን ደረት ላይ በግራው ላይ አድርጎም መያዝም የተደነገገ አይደለም።